በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 24። ውድ የስንክሳር ኢትዮጵያ ቤተሰቦች፣ በዚህ የዕለቱ የስንክሳር ክፍል እስከ መጨረሻው አብረውን ከቆዩ የሦስቱን ታላላቅ ቅዱሳን ማለትም የጻድቁን አባታችንን አቡነ ተክለ ሃይማኖት ከውልደት እስከ ዕረፍት፣ የቅዱስ ክርስቶስ ሰምራና ቅዱስ ቶማስ ዘመራስ መንፈሳዊ ተጋድሎ አዳምጠውና መልካም ትምህርትን ቀስመው ከቅዱሳኑ በረከቱ የሚያገኙ ይሆናል። ታዲያ ይህንን መንፈሳዊ የዩቲዩብ ገጽ subscribe፣ like፣ share እንዲሁም comment በማድረግ ከዚህ የተሻለ እንድሰራ ታበረታቱ ዘንድ በቅዱስ አባታችን በጻድቁ አቡነ ተክለ ሃይማኖት ስም እየጠየቅኩ አሁን የዕለቱን የስንክሳር ክፍል የማቀርብበትን ለእኔ ተናጋሪ አንደበትን ለእናንተ ውድ ቤተሰቦቻችን ደግሞ ሰሚ እዝነ ልቦናን ቅዱስ እግዚአብሔር ያድለን። ቅዱስ አቡነ ተክለ ሃይማኖት ልደት። መልካም ዛፍ መልካም ፍሬ ያፈራልና ተክለ ሃይማኖትን የወለዱት ደጋጉ ጸጋ ዘአብ ካህኑና እግዚእ ኃረያ ናቸው። እርሱ በክህነቱ እግዚእ ኃረያ ደግሞ በደግነቷና በምጽዋቷ ጸንተው ቢኖሩ እግዚአብሔር ጣፋጭ ፍሬን ሰጥቷቸዋል። በዳሞት ገዢ በሞተለሚ አደጋ ቢደርስባቸው ቅዱስ ሚካኤል ጸጋ ዘአብን ከሞት እግዚእ ኃረያን ከትምህርተ አርሚ ወይንም ከአረማዊ ጋብቻ አድኗቸዋል። በኋላም የቅዱስን መወለድ አብስሯቸዋል። ጻድቁ አቡነ ተክለ ሃይማኖት የተጸነሱት መጋቢት 24 ቀን በ1206 ዓ.ም ሲሆን የተወለዱት ደግሞ ታኅሳስ 24 ቀን 1207 ዓመተ ምህረት ነው። በተወለዱበት ቀን ብዙ ታምራት ተገልጸዋል። ቤታቸው በበረከት ሞልቷል። እድገት። የጻድቁ የመጀመሪያ ስማቸው ፍስሐ ጽዮን ይሰኛል። ይህንን ስም ይዘው አባታቸው ጸጋ ዘአብን ተከትለው አድገዋል። በተለይ ቅዱሳት መጻሕፍትን ብሉይ ሐዲሳትን ተምረዋል። በሥጋዊ ጎዳና ብርቱ አዳኝ እንደነበሩ ይነገራል። ዲቁናም ከቅዱሱ ጳጳስ አባ ጌርሎስ ተቀብለዋል። መጠራት። አንድ ቀን ፍስሐ ጽዮን ለአደን ወጥተው ሲያነጣጥሩ ድንገት ከሰማይ አስደንጋጭ ድምፅ ተሰማ። የክብር ባለቤት ጌታችን ኢየሱስ ክርስቶስ አእላፍ መላእክትን እያመሰገኑ በሚካኤል ክንፍ ተቀምጦ ወረደ። የወጣቱን አዳኝ ፍርሃቱን አርቆ ጌታችን ተናገረ። ከዛሬ ጀምሮ ስምህ ተክለ ሃይማኖት ወይንም ተክለ ሥላሴ ይሁን። ከዚህ በኋላ አራዊትን ሳይሆን ነፍሳትን ታድናለህ፣ ዘወትር ካንተ ጋር ነኝ ብሎ በግርማ አረገ። ቅዱስ ተክለ ሃይማኖት ከዚህ ጊዜ በኋላ ሰዓታት አላጠፉም። ንብረታቸውን ለነዳያን በትነው በትር ብቻ ይዘው ቤታቸው እንደተከፈተ ወደ ምናኔ ወጡ። አገልግሎት። ቅዱስ ተክለ ሃይማኖት ከጳጳሱ ቅስና ተቀብለው የወንጌል አገልግሎትን ጀመሩ። በመጀመሪያም ስብከታቸው እዛው ሸዋ ወይም ጽላልሽ አካባቢ ብቻ በ10,000 የሚቆጠሩ ሰዎችን አሳምነው አጠመቁ። ያን ጊዜ ኢትዮጵያ ሁለት መልክ ነበራት። አንደኛው ዮዲት ወይም ጉዲት በፈጠረችው ጣጣና በእስላሞች ተጽዕኖ ወደ ደቡብ አካባቢ ያለው ነዋሪ አንድም ሃይማኖቱን ክዷል ወይም በባዕድ አምልኮ ተጠምዷል። ሁለተኛ ደግሞ በዛጉዌ ነገስታት ጥረት ክርስትናና ምናኔ ተነቃቅቶ ነበር። ግማሹ ሀገር በጨለመበት ወቅት የደረሱት አዲስ ሐዋርያ አባ ተክለ ሃይማኖት በወጣት ጉልበታቸውና በኃይለ መንፈስ ቅዱስ ብዙ ቦታዎችን አደረሱ። ሕዝቡን መሳፍንቱን ወደ ሃይማኖት መልሰው ማርያኖችን ወይንም ጠንቋዮችን አጥፍተዋል። ገዳማዊ ሕይወት። ቅዱስ ተክለ ሃይማኖት በወንጌል ብርሃን ኢትዮጵያን ከማብራታቸውም ባለፈ ገዳማዊ ሕይወታቸውንም አስፋፍተዋል። እርሳቸው ከሁሉም የተሻለ ሳሉም በሦስት ገዳማት በረድእነት አገልግለዋል። እነዚህም በአቡነ በጸሎተ ሚካኤል ገዳም ለ12 ዓመታት፣ በአቡነ ኢየሱስ ሞዐ ዘሐይቅ ገዳም ለ7 ዓመታት፣ በደብረ ዳሞ ከአቡነ ዮሐንስ ጋር ለ7 ዓመታት፣ በአጠቃላይ ለ26 ዓመታት አገልግለዋል። በአቡነ ኢየሱስ ሞዐ ከመነኮሱ በኋላም ወደ ምድር ሸዋ ዞሬሬ ተመልሰው በአንዲት በዓት ውስጥ ለ22 ዓመታት ቆመው ጸልየዋል። በተሰበረ እግራቸውም ስድስት ጦሮችን በግራና በቀኝ ተክለው ለ7 ዓመታት ጸልየዋል። ስድስት ክንፍ። ኢትዮጵያዊ ጻድቅና ሐዋርያው ቅዱስ ተክለ ሃይማኖት ከኢትዮጵያ ወደ ኢየሩሳሌም ተጉዘው ከቅዱሳን መካናት ተባርከዋል። ጻድቁ ምድረ እስራኤል የገቡት በየመንገዱ መንፈሳዊ ዘርን እየዘሩ እያስተማሩና እያሳመኑ ነበር። የወቅቱ ሊቀ ጳጳስ አባ ሚካኤል ጋርም ተገናኝተው ቡራኬን ተሰጣጥተዋል። ዋናው ጉዳይ ግን ከዚህ በኋላ ነው። ጻድቁ እመቤታችንና ጌታችንን ከጽንሰታቸው እስከ ዕርገታቸው የረገጧቸውን ቦታዎች ሲመለከቱ በፍጹም ተደምሞ እንባቸው ይፈስ ነበር። ምክንያቱም እግዚአብሔር ስላበቃቸው ተክለ ሃይማኖት የሚያዩት ቦታ አልነበረም። በገሃድ በቤተ መቅደስ ብስራቱን፣ በቤተልሔም ልደቱን፣ በቤተ ዮሴፍ ግዝረቱን፣ በፈለገ ዮርዳኖስ ጥምቀቱን፣ በቤተ አልዓዛር ታምራቱን ይመለከቱ ነበር። የጉብኝታቸው የመጨረሻ ክፍል ወደ ሆነው ቀራንዮ ደርሰው ጌታችን እንደተሰቀለ ሆኖ ቢመለከቱት ከዓይናቸው ይፈስ የነበረው ቁጡ እንባ መልኩን ቀየረና ዓይናቸው ጠፋ። በዛች ቅጽበት ስም አጠራሯ የከበረ እመቤታችን ድንግል ማርያም ፈጥና ደርሳ ተክልዬን ወደ ሰማይ አሳረገቻቸው። በዛም የብርሃን ዓይን ተቀብለው ስድስት ክንፍ አብቅለው የወርቅ ካባ ላንቃ ለብሰው ማዕጠንተ ወርቁን ይዘው ከ24ቱ ካህናተ ሰማይ ተደምረው ሥላሴን በአንድነትና ሦስትነት ተመልክተው ስብሐት ወክብር ለስሉስ ቅዱስ ይደሉ ብለው መንበረ ጸባዖትን አጥነው ወደ መሬት ተመልሰዋል። ታምራት። የተክልዬ ታምራት እንደ ሰማይ ከዋክብት የበዛ ነው። ሙት አንስተዋል፣ ድውያንን ፈውሰዋል፣ አጋንንትን አሳደዋል፣ እሳትን ጨፍልቀዋል፣ በክንፍ በረዋል፣ ደመናን ዙፋን አድርገዋል። ብዙ ደቀ መዛሙርትን አፍርተው ደብረ ሊባኖስን መስርተዋል። በዛም ሴት ወንድ መነኮሳት እንደ ሕፃናት አብረው ኑረዋል። በዘመናቸው ሰይጣን ታስሯል። ዕረፍት። ጻድቅ ሰማዕትና ሐዋርያ አቡነ ተክለ ሃይማኖት ብርሃን ሆነው መከራን በብዙ ተቀብለው እልፍ አእላፋት ፍሬን አፍርተው በተወለዱ በ99 ዓመት ከ8 ወር ከ1 ቀናቸው በዚች ዕለት ነሐሴ 24 ቀን 1306 ዓመተ ምህረት አርፈዋል። ጌታ ድንግል ማርያምና ቅዱሳን ከሰማይ ወርደው ተቀብለዋቸዋል። 10 ትውልድ የሚያስምር ቃል ኪዳንም ተቀብለዋል። የጻድቁ አባታችን ቅዱስ ተክለ ሃይማኖት የቅድስናና የክብር ስሞች ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ፍስሐ ጽዮን፣ ሐዲስ ሐዋርያ፣ መምህረ ትሩፋት፣ ካህናተ ሰማይ፣ ምድራዊ መልአክ፣ እለ ስድስቱ ክነፊሆሙ ባለ ስድስት ክንፍ፣ ጻድቅ ገዳማዊ፣ ትሩፋተ ምግባር፣ ሰማዕት፣ የኢትዮጵያ መነኮሳት አለቃ፣ ፀሐይ ዘበጸጋ፣ የኢትዮጵያ ብርሃኗ፣ ብእሴ እግዚአብሔር ወይም የእግዚአብሔር ሰው፣ መናኒ፣ ኤጲስቆጶስ ወይም እጨጌ። እነዚህ አባታችን ስሞች እንደ ዘመኑ ሰው ለመሞጋገስ የወጡ ሳይሆኑ ሁሉም በትክክል ስራዎችንና ለቤተ ክርስቲያን የሆነላትን የሚያዘክሩ ናቸው። አምላከ ቅዱሳን በወዳጆቹ ምልጃ ክብራቸውን ያድለን፣ በረከታቸውንም አብዝቶ ይደርብን። ዳግመኛም በዚህች ዕለት ቅድስት ክርስቶስ ሰምራ እናዘክራለን። እጅግ የከበረችና የተመሰገነች እናታችን ቅድስት ክርስቶስ ሰምራን እናመሰግናታለን። እርሷ በሁሉ ጎዳና ፍጽምት ያሳየች ኢትዮጵያዊ እናት ናት። ገና ከልጅነት የነበራት የትሕትና የመታዘዝ ሕይወት እጅግ ልዩ ነበር። እናታችን ቅድስናን ያገኘችው ገና በትዳር ውስጥ እያለች ነው። ከተባረከ ትዳሯም 12 ልጆችን አፍርታ ምጽዋትን የዕለት ተግባሯ አድርጋ ኖራለች። በዚህ ደግነቷ ሙት እስከ ማንሳት ደርሳለች። አብያተ ክርስቲያናትን አንጻ አንድ ልጇን ወይም ዳግማዊ ቂርቆስን አዝላ ምናኔ ወጥታለች። በደብረ ሊባኖስ ውስጥ የቆየችው ቅድስት እናት ተጋድሏን የፈጸመችው ጣና ሐይቅ ውስጥ ነው። በተለይ ለ22 ዓመታት ሐይቅ ውስጥ አካሏ አልቆ አሳ በሰውነቷ ውስጥ እስኪያልፍ ድረስ ተጋድላለች። በቀኝና በግራዋ 12 ጦሮቹን ተክላም ጸልያለች።
ብዙ ኃጥአንን አማልዳ 12 ክንፎችን አብቅላ ከፍ ከፍ ብላለች። ከርኅራኄዋ ብዛት የተነሳ ሰይጣንን እንኳን ለማስታረቅ ሞክራለች። ጌታም ከሲኦል ነፍሳት እንድታወጣ ፈቅዶላታል። ቅድስት ክርስቶስ ሰምራ ያረፈችው በዚች ዕለት ሲሆን አጽሟ ዛሬም በራሷ ገዳም ጣና ዳር ይገኛል። አሁን ደግሞ በመጨረሻ ወደምናዘክረው ቅዱስ እንለፍ። ቅዱስ ቶማስ ዘመርዓስ፣ የመርዓሱ ቶማስ። ቅዱስ ቶማስ መርዓስ በምትባል አገር የፈለቀ የንጋት ኮከብ፣ ጻድቅ፣ ገዳማዊ ጳጳስ፣ ሐዋርያ፣ ሰማዕትና ሊቅ ነው። የዚህ ቅዱስ ተጋድሎ እንደኔ ያለ ሰው አይችለውም። የእርሱ ሕይወት ክርስትና ምን እንደሆነ ያሳያል። ቅዱስ ቶማስ ከልጅነቱ ቅዱሳት መጻሕፍትን የተማረ፣ ገና በወጣትነቱ መንኖ ገዳም የኖረ፣ መርዓስ በምትባል አገር ጵጵስና ተሹሞ በእረኝነት ያገለገለ፣ በሐዋርያዊ አገልግሎት ብዙ አሕዛብን ወደ ክርስትና የመለሰ፣ በዘመነ ሰማዕታት ብዙ መከራን የተቀበለ አባት ነው። ጨካኞች ቅዱሱን ለ22 ዓመታት አካሉን እየቆራረጡ ለጣዖቶቻቸው ያጥኑ ስለነበር ሁለት እግሮች፣ ሁለት እጆቹ፣ ሁለት ጆሮዎቹ፣ ሁለት አፍንጫዎቹ፣ ሁለት ዓይኖቹ ሁሉም አልነበሩም። ነገር ግን እንዲህም ሆኖ አልሞተም ነበር። በመጨረሻም በዘመነ መናፍቃን አርዮስን ካወገዙት ከ318ቱ ርቱዓነ ሃይማኖት ወይም ከ318ቱ ሊቃውንት እንደ አንዱ ተቆጥሯል። ቅዱስ ቶማስ ጵጵስና በተሾመ በ40 ዓመቱ በዚህ ቀን አርፏል። የጻድቃንን፣ የሰማዕታትን፣ የሐዋርያትና ሊቃውንትን አክሊልም ተቀብሏል። ነሐሴ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡነ ተክለ ሃይማኖት ወይንም መምህረ ትሩፋት፣ ቅድስት ክርስቶስ ሰምራ ጻድቅት፣ ቅዱስ ቶማስ ዘመርዓስ፣ አበው አብርሃም፣ ይስሐቅና ያዕቆብ። ወርኃዊ በዓላት፦ አቡነ ዘዮሐንስ ጻድቅ ዘክብራን፣ ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ ቅዱስ አብላሪዮስ ታላቁ፣ 24ቱ ካህናተ ሰማይ ወይም ሱራፌል፣ ቅዱስ አባ ሙሴ ጸሊም። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ የቅዱሳን የነቢያት አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ከአጽናፈ ዓለም እስከ አጽናፈ ዓለም በ22ቱ ሥነ ፍጥረታት አንደበት ሁሉ ዛሬም ለዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።